ቃለ ወልደ እግዚአብሔር።
ወንጌለ መንግሥቱ ለክርስቶስ።
ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያና ደቀ መዝሙር የሆነው የማቴዎስ ወንጌል ምዕራፍ 1 ቁጥር 16 እስከ መጨረሻ። ያዕቆብ ክርስቶስ የተባለ ጌታ ኢየሱስ ከእሷ የተወለደ የማርያም እጮኛ ዮሴፍ ወለደ። ትውልድም ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት ከባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ፣ ትውልድም ሁሉ ከአብርሃም እስከ ክርስቶስ 42 ነው። የጌታችን የኢየሱስ ክርስቶስ ልደት እንዲህ ነው። እናቱ ማርያም ለዮሴፍ በታጨች ጊዜ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ግን ጻድቅ ነበረና ሊገልጻት አልወደደም፣ ዝም ብሎ ሊተዋት አሰበ እንጂ። እርሱ ይህንን ሲያስብ የእግዚአብሔር መልአክ በሕልሙ ታየው፣ እንዲህ ሲል፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የሚወለደው በመንፈስ ቅዱስ ነውና እጮኛዋን ማርያምንም ለመውሰድ አትፍራ። ልጅንም ትወልዳለች፣ ስሙንም ኢየሱስ ትለዋለች። ወገኖቹ ከኃጢአታቸው ያድናቸዋል። ይህ ሁሉ የሆነ ከእግዚአብሔር ዘንድ በነቢይ እንዲህ ሲል የተናገረው ይፈጸም ዘንድ ነው። እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይባላል። ትርጓሜው እግዚአብሔር ከእኛ ጋር ማለት ነው። ዮሴፍም ከእንቅልፍ ተነስቶ የእግዚአብሔር መልአክ እንዳዘዘው አደረገ። እጮኛዋን ማርያምንም ወሰዳት። የበኩር ልጇንም እስከወለደች ስሙንም ኢየሱስ ብለው እስኪጠሩት ድረስ አላወቃትም። ሰማይ ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
አይ ውእቱ ዝንቱ።
አይ ውእቱ ዝንቱ።
ዘመንክር ልደቱ።
ዘመንክር ልደቱ።
ቦአ ብሔረ ግብፅ።
ቦአ ብሔረ ግብፅ።
ትንቢተ ኢሳይያስ ዘተብዕለ እምግብፅ ጸዋዕክዎ።
እምግብፅ ጸዋዕክዎ።
ለወልድየ።
ለወልድየ።
ኢሳይያስ ዘተብህለ እምግብፅ ጸዋዕክዎ ለወልድየ ለክብረ ቅዱሳን።
ለወልድየ።
እግዚአብሔር የሃሉ ምስለ ኩልክሙ።
ምስለ
ለአምላክነ አሜን ያሉትንም በአሚነ ሥላሴ አጽንቶ ይጠብቅልን። መላእክትን በጽርሐ አርያም፣ ጻድቃንን በገዳም፣ ሐዋርያትን በአጽናፈ ዓለም፣ ሰማዕታትን በደም ያጸና እኛንም በፍቅር በሃይማኖት በምግባር አጽንቶ ይጠብቀን። ጸሎታችንን ልመናችንን ተቀብሎ ኃጢአታችንን ያስተሰርይልን። ምሕረቱን ቸርነቱን በጎነቱን ይላክልን። ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከት ያሳትፈን። በዓሉን የተባረከና የተቀደሰ በዓል ያድርግልን። ሕፃናትን ያሳድግልን። ሕያዋንን ይጠብቅልን። ነፍሳተ ሙታን ይማርልን። በዛሬው ዕለት በጸሎታችሁ አስቡን አትርሱን ያሉትን ዘመንፈስ ቅዱስን፣ አጸደ ማርያምን፣ ወልደ ዮሐንስን፣ ወለተ ማርያምን፣ ኃይለ ሥላሴን፣ ወለተ ሕይወትን፣ ገብረ ዮሐንስን፣ ሕንፃ ማርያምን፣ ጥበበ ሥላሴን፣ ዘዮሐንስን፣ ወልደ ሚካኤልን ያስብልን። የታመሙትን በአልጋ ቁራኛ በሕመም ዳኛ የተያዙትን ወልደ ገብርኤልን፣ ወለተ ዮዲትን፣ ጽጌ ማርያምን ይፈውስልን። እግዚኦ አዕርፍ ነፍሳተ አግብርቲከ ወልደ ጊዮርጊስ፣ ነፍሳተ አግብርቲከ ወአእማቲከ ወልደ ጊዮርጊስ ወለተ ማርያም ነፍስ ይማርልን። እንበል አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ
ኃጢአት ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ 10 ጊዜ ንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ ከማሁ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ እማእሰረ ኃጢአት እግዚአብሔር ይፍታ።
ወንጌል ነፍሳተ፣ በወንጌል ነፍሳተ ወአጽገበ፣ በወንጌል ነፍሳተ፣ በወንጌል ነፍሳተ ወአጽገበ፣ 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 በወንጌል ነፍሳተ፣ በወንጌል ነፍሳተ ወአጽገበ፣
የተከበሩ ብፁዕ አባታችን አቡነ ዲዮናስዮስ የአሶሳና መተከል አህጉረ ስብከት ጳጳስ፣ እንዲሁም የቅዱስ ሲኖዶስ አባል፣ ሊቀ ካህናት ዶክተር መራዊ አልታየ፣ መላከ ፀሐይ አባ ሲራክ፣ መላከ ጽዮን አባ አብርሃም፣ መርጌታ ዳዊት፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ መርጌቶች፣ ላእካነ ምስጢር ወንድሞች ዲያቆናት፣ ምዕመናንና ምዕመናት በዚህ ቅዱስ ስፍራ የተሰበሰባችሁ በልዑል እግዚአብሔር ሰላምታ እንደምን ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንኳን ለዚህ ታላቅ በዓል በሰላም በጤና ሁላችሁንም አደረሳችሁ። ከዚህ በመቀጠል የደብራችን ሕፃናት መዝሙር ያቀርቡልናል።
የመላእክትን ጣዕመ ዝማሬ ያሰማቸው። ከዚህ በመቀጠል የምናልፈው ወደ ዕለቱ ትምህርት ነው። የዕለቱን ወንጌል የሚያስተምሩን አባታችን መጋቤ ብሉይ ዕዝራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት የሊቃውንት ጉባኤ አባል ይሆናሉ። እግዚአብሔር አምላካችን ለእሳቸው ለሊቃውንት የሰጠውን አንደበት ያድል ዘንድ ለእኛም እንደ ልድያ የተከፈተ ልቦና ያድለን ዘንድ መልካም ፍቃዱ ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ርእዩ ጽጌያተ ገዳም ዘከመ ይልህቁ እንዘ ኢይጻምዉ ወኢይፈትሉ። ብፁዕ አባታችን አቡነ ዲዮናስዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመተከል ዞን አሶሳ ዞን አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አባታችን ዶክተር ቀሲስ መርአዊ በጀርመን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመላው ጀርመን ይልቁንም ደግሞ በርዕሰ አድባራት ደብረ ሰላም ቅዱስ ሚካኤል ኮለን አስተዳዳሪ፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ሲራክ ወልደ ሥላሴ የደብረ ፀሐይ ፍራንክፈርት ደብረ ፀሐይ ቅድስት ማርያም አስተዳዳሪ፣ ክቡር የኔታ ዳዊት የቅድስት ሥላሴ አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የእግዚአብሔር ልጆች፣ የእመብርሃን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ በሕያው እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር ክብር ምስጋና ይግባው። አምላካችን እግዚአብሔር በሊቀ ጳጳሱ መሪነት በአባታችን ባርኮናል። ቅዳሴውን ቀድሰው ቅዱስ ሥጋውና ክቡር ደሙን ትናንትና የነበረ ኃጢአታቸውን ለተናዘዙ ዳግመኛ እግዚአብሔር ይረዳናል፣ እግዚአብሔር ብንወድቅም ያነሳናል ብለው ላመኑ፣ በቀራንዮ አደባባይ የተደረገውን ችሮታና ቸርነት ያስተዋሉ፣ ሰውነታቸውን በንስሐ ላጠቡ ምእመናንና ምእመናት ሕፃናትን ጭምር ብፁዕ አባታችን ቀድሰው አቁርበውናል። በእውነት እድሜውን ጤናውን ይስጥልን። ቅዳሴውን የመራልን ሁሉ ነገርን ያከናወንልን እግዚአብሔር ደግሞ ክብር ምስጋና ይግባው። እንግዲህ ከኔ ጋር አጭር ደቂቃን የምንቆየው እግዚአብሔር ልጆች፣ ቅድም በብፁዕነታቸው ሲነገር ሲነበብ እንደሰማችሁት የቃሉ ባለቤት መድኃኔ ዓለም ኢየሱስ ክርስቶስ ነው። ሐዋርያው ቅዱስ ማቴዎስ የመዘገበልን የማቴዎስ ወንጌል ምዕራፍ 6 የመዘገበልን ቁጥር 25 ያለውን ዕለቱ ትናንትና ስለተነጋገር ነው። የእግዚአብሔር ልጆች እንደምታስታውሱት ትናንትና የነበራችሁ ምናልባት እንግዶች ካላችሁ ግን የመጣችሁ እህት ወንድሞቻችን፣ አማኑኤል የጠራችሁ፣ አማኑኤል የሰበሰባችሁ ለበረከት፣ ለረድኤት፣ ለጤንነት በሕይወት እንድትኖሩ የሕይወትን ቃል እንድትሰሙ የሰበሰባችሁ እህት እናቶቻችን፣ አባቶቻችን ዛሬ አማኑኤል ነው እያከበርን ያለነው። ያለፈው ሳምንት ነበር። ነገር ግን እናንት እንዲመቻችሁ ጊዜ የሌለው ዓለም ስለሆነ ያላችሁት ዓለም በእናንተ በሚመች መልኩ እናንተ እንድትሰሙ ቃሉን ተምራችሁ የዘላለም ሕይወት እንድታገኙ ብላ ቅድስት ቤተክርስቲያን ለልጆቿ የምታስብ ቤተክርስቲያን እነሆ ዛሬ ቤተክርስቲያናችን የስደት መጨረሻ መድኃኔ ዓለም ኢየሱስ ክርስቶስ አማኑኤል አምላክ ለመጨረሻ ጊዜ የስደት ሳምንት መጨረሻውን እናቱ ቅድስተ ቅዱሳን ድንግል ማርያም አዝላው በመከራ የተሰደደችን እናት ሰውነቷ እየተቀረፈ እግሮቿ እነዚያ የለመለሙ እግሮቿ ታናሿ ብላቴና አምላክ ቅድስተ ቅዱሳን ድንግል ማርያም የመለኮትን ጼና መዓዛ እንደው በእውነት እጅግ በሚያምር እያወደችውን ዓለሙን ነገር ግን አዳም የጠፋውን አዳም የተሰደደውን ዓለም ወደ ነበረበትን ክብሩ ለመመለስ እመብርሃን ቅድስተ ቅዱሳን ድንግል ማርያም ለ2 ዓመታት ያህል ተሰዳ ቆይታ ነገር ግን ሚጠት ያደረገችበት አማኑኤል አምላክ ከእናቱ ከቅድስተ ቅዱሳን ከድንግል ማርያም እቅፍ ሆኖ እረፍትን ያገኘበት ነውና ስደቱ ያበቃበት ጊዜ ነው ብላ ቤተክርስቲያን የምታውጅበት እኔና እናንተ ሁላችን በእውነት በልዩ ልዩ አካባቢ በትምህርት በምንም በምንም የመጣ ነው ሁሉ ነገር በቅቶ አብቅቶለት እግዚአብሔር ወደ ሀገራችን በጤንነት የምንመለስበት ዘመን በቅርቡ ያድርግልን። መድኃኔዓለም እግዚአብሔር ከሁላችን ጋር ይሁን። ይህንን ነው ትናንትና የተነጋገርነው። ሌላ ሐዋርያው ቅዱስ ዮሐንስ ራእዩ ያየበት በዮሐንስ ራእይ ምዕራፍ 12 ላይ ሐዋርያው ቅዱስ ዮሐንስ ታላቋን እናት ፀሐይ የለበሰች ጨረቃን ፀሐይ የተጎናጸፈች ጨረቃን የረገጠች ወይም ደግሞ የተጫማች ክብሯ ማለት ነው። የእግዚአብሔር ልጆች 12 ከዋክብት ዘውድ ያለበት ወይም ደግሞ አክሊል ደፍታ የታየችውን እናት ስለ እርሷ ያመሰጠረው ስለ እርሷ የተናገረበት ልዩ ወራትና ሳምንት ነው። ስለዚህ በዚህ ምክንያት ነው አማኑኤልን ያነገስነው። እርግጥ እግዚአብሔር ኢየሱስ ክርስቶስ ዘለዓለም ንጉሥ ነው። ክብር ምስጋና ለስሙ ይሁን። ዘለዓለም ንጉሥ ነው። ነገር ግን እኔና እናንተ በቃል ኪዳኑ ታቦት እንድንባረክ የኢያሪኮን ግንብ ያፈረሰ የቃል ኪዳኑ ታቦት በአካባቢያችን ሲሄድ በፊት ለፊታችን ሲሄድ እኔና እናንተን ይባርከናል። በእያንዳንዳችን ያለው እንደ ኢያሪኮ የተገነባ የኃጢአትን ግንብ ያፈርስልናልና በዚህ ምክንያት የቃል ኪዳኑ ታቦት በአማኑኤል ስም ያን የሆነውን የቃል ኪዳኑ ታቦት የሚታሰብበት የሚከብርበት ነው። ዛሬ አማኑኤል አምላክ ሁልጊዜ ክቡር ነው። እኔና እናንተን ግን ለማክበር መታሰቢያውን እናከብራለን። እዚህ ዓመት ያሰባሰበን እግዚአብሔር ክብር ምስጋና ይግባው። ሌላ ቅድም ብፁዕነታቸው ሲያነቡት እንደሰማችሁት በወንጌሉ ላይ በማቴዎስ ወንጌል በምዕራፍ 6 ከቁጥር 25 ጀምረውን አባታችን ብፁዕነታቸው ሲያነቡት አራት ነገሮችን ወሳኝ ነገሮች ነግረውናል። አንደኛ የወንጌሉ መሰረታዊ ሐሳብ አትጨነቁ ነው ያለ። እግዚአብሔር ከጭንቀት ያድነን። መቼም በዚህ ዘመን ስለ ጭንቀት ማውራት ታውቁታላችሁ። እግዚአብሔር ልጅ ብዙ ሰው ጭንቀታም ነው። ብዙ ሰው በጣም እጅግ በጣም የራሱ ከመጨነቁ የተነሳ ከመርበትበቱ፣ ከመሸበሩ፣ stress ውስጥ ከመግባቱ የተነሳ የሰው ልጅ የዘጋውን ቤቱን ጭምር ገና ለመክፈት የሚታገል ወይም ደግሞ የተዘጋ ቤቱን ከእንደገና ለመክፈት የሚታገልበት ዘመን ደርሰናል። እግዚአብሔር ልጆች ከመጨነቁ ግራ ከመጋባቱ የተነሳ ጌታም የነገረን ደግሞ አትጨነቁ ያለን ጭንቀታችንን እንድናራግፍ ከጭንቀት ተገላግለን ከጭንቀት ነፃ እንድንሆን ዛሬ የምንጨነቅበት ሳይሆን ከጭንቀት ተገላግለን በሰላም እፎይ ብለን ወደ ቤታችን የምንመለስበት ቀን መሆኑን ነው በወንጌሉ የተነበበልን። እና ጌታ ከነዚያ ወሳኝ ነገሮች የነገረን ምንድን ነው? የሰማይ ወፎቹን ተመልከቱ፣ አይዘሩም፣ አይቆፍሩም፣ አያጭዱም፣ ጎተራ የላቸውም። ነገር ግን ወአቡክሙ ሰማያዊ ይሴስዮሙ አኮኑ አንትሙ ፈድፋደ ትሄይስዎሙ፣ ሰማያዊ አባታችሁ ይመግባቸዋል። አባታቸው አይደለም፣ የእነሱ ፈጣሪያቸው ነው። የእኛ ግን ፈጣሪያችን ብቻ አይደለም፣ ምናችን መድኃኔዓለም አባታችን ነው። ስለዚህ የእናንተ አባት ይመግባቸዋል፣ እነሱን ተመልከቱ አለ። አሞራን የማይዘነጋ አምላክ እውር አሞራን የሰማይ ወፎቹን ተመልከቱ ሲል እውር አሞራን የማይዘነጋ አምላክ በቤተ ክርስቲያናችን በትርጓሜያቸው አባቶቻችን በተለይ በሉቃስ ወንጌል ስታነቡት የሉቃስ ወንጌል ምዕራፍ 12 ላይ ምን ይላል? ርእዩ ቋዓተ ሰማይ ይላል። የሰማይ አሞራዎቹን ተመልከቱ። በአባቶቻችን በሊቃውንት አስተሳሰብ ወይም ደግሞ ትርጓሜ መሰረት ከሰኔ 24 ጀምሮ የእግዚአብሔር ልጆች አሞራ ይወለዳል። ሲወለድ ከእናቱ ማህፀን ሲወጣ እሳት ነው የሚመስለው። ልክ ከእናቱ ማህፀን እንደወጣ እናቱ ትደነግጣለች። የገዛ ልጇ አስደንግጣት ልጇን ጥላ ትሄዳለች። ነገር ግን እናቱ ጥላው የሄደችውን አሞራ እግዚአብሔር እየተንከባከበ ያሳድገዋል። እግዚአብሔር ልጆች ሁሉን የረሳ ሁሉን ቢረሳንም ነገር ግን እግዚአብሔር እንደሚንከባከበን እነዚህን እንድንመለከት እናት የሌለውን አሞራ የሚመግብ ዓይን የሌለውን አሞራ የሚመግብ አምላክ ወፎቹን ተመልከቱ ሲል እነሱን የማይረሳ አምላክ እናንተን አይረሳም፣ እናንተን አይዘነጋም። በየትኛውም ስፍራ ውስጥ ብትሆኑ እግዚአብሔር ጭንቀታችሁን ያቃልላል። ስለዚህ አትጨነቁ አለ። አትጨነቁ ተብለናልና ዋናው የቁም ነገሩ ማሰሪያ የእግዚአብሔር ልጆች ጌታም የነገረን አትጨነቁ ካለ በኋላ በመጨነቃችሁ የምትጨምሩት ነገር የለም ማለት ቁም ነገር እሱ ላይ ነው። የእግዚአብሔር ልጆች በመጨነቃችሁ በመረበሻችሁ ምንም ነገር አትጨምሩ። አንድ ሰው በመጨነቁ ብዛት አብዝቶ በመጨነቁ የቀላ መጥቆር አይችልም፣ የጠቆረ መቅጣት አይችልም። ምናልባት በቅባት ሊያምር ይችል ይሆናል፣ surgery ላስቲክ ሊያደርግ ይችላል። ዝሮ ዝሮ ግን የራሱ ሰው አለመሆኑ ያውቀዋል። ውስጡ መጨነቁ አይቀርም። እግዚአብሔር ልጆች የሚታየው አካሉን እንጂ ውስጣዊ ሕሊናውን ምንም ነገር ማድረግ አይችልም። ስለዚህ አትጨነቁ ተብለናልና በእውነት ይህንን ነው ለማሳሰብ የቆምኩት። በተረፈ ግን የኔን ትምህርት እዚህ ላይ ባበቃ የእግዚአብሔር ልጆች፣ ምክንያቱም ትናንትና ማታ ተናግሬያለሁ። አዲሱ አባት ለእናንተ እንግዳ አይደሉም፣ አባታችሁ ናቸው። ለ16 ዓመታት ያህል ሲያገለግሏችሁ ሲባርኳችሁ የነበሩት ብፁዕ አባት እነሆ ዛሬ ደግሞ በአዲሱ ማዕረግ በሐዋርያት ማዕረግ ደረጃ በሊቀ ጵጵስና ደረጃ ስለመጡ እኔ ብዙ ሰዓት ከምፈጅ ምናልባት ማክሰኞ ጉባኤ ሊኖረን ስለሚችል እኔ በዛ ሰዓት አቆየውና ያለችን አጭር ደቂቃ ብፁዕነታቸው ቢያስተምሩን ጥሩ አይደለም? እግዚአብሔር ልጆች ታችን ያስተምሩናል አይደል? እና አትጨነቁ ተብለናል። በተለይ በእውነት እግዚአብሔር ልጆች፣ በተለይ ወጣት እህት ወንድሞቼ እጅግ በጣም ሰው አይታችሁ ከሆነ ብዙ ሰው እድሜው ሲጠየቅ እውነት አይናገርም። እግዚአብሔር ልጆች እንደዚህ ስላችሁ አሁን የተቸገሩት ማለት አይደለም። እድሜ ቀንሰው እንትን ብሎ እንትን የሚሉትን አይደለም። ያው ይግባችሁ እንደሱ ማለት አይደለም። ግን ብዙ ሰው ምክንያቱም ስላልሞላለት በሞላ ኑሮ ስለማይኖር በጭንቀት ውስጥ ስለማይኖር ብዙ ሰው እድሜ ሲነግራችሁ ቅዳሜና እሑድ ቀንሶ ነው የሚነግራችሁ። ምክንያቱም ሙሉ እድሜን አይናገርም። 50 ዓመት የሆነው ሰው ቀንሶ፣ አንዳንዱ ዓርብም ቅዳሜም ጨምሮ ይቀንስና 25 ነው እድሜ ይላል። እና ይሄ ሁሉ ምንድን የወለደው ጭንቀት ነው። ጭንቀት ክፉ ነው። እግዚአብሔር እድሜን ያስቀንሳል አይደለም፣ እድሜ ቀንም ጭምር ያስቀንሳል። እግዚአብሔር ልጆች ቀን እየቀነሰ ወራትን እየቀነሰ ዓመት በዓል እየቀነሰ እድሜው ሲናገር ይኖራል። ስለዚህ አንጨነቅ። ጭንቀትን መድኃኒዓለም ክርስቶስ ያርቅልን። በእውነት እግዚአብሔር ከጭንቀት የገላግለን። ታውቃላችሁ ብዙ በሽታ መድኃኒት አለው። እስከ ዛሬ ድረስ ግን ጭንቀት ብቻ ነው መድኃኒት አልተገኘለት። እግዚአብሔር ልጆች እጅግ በጣም ክፉ ነው ጭንቀት፣ ክፉ ነው የእግዚአብሔር ልጆች። ለዚህ እኮ ነው ጌታም የነገረን አትጨነቁ፣ አትጨነቁ፣ እፎይ በሉ፣ እረፉ፣ ሰላም ኑሩ። ይሄ በእውነት በጣም ታላቅ ጸጋ ነው የእግዚአብሔር ልጆች እና ይብቃኝ። በእውነት ብፁዕ አባታችን ያስተምሩን ትንሽ ደቂቃ ታቦቱ እስኪወጣ ድረስ እኔ ይብቃኝ። እንዲያውም ቀድሰውም ስለሆነ የበለጠ ጊዜውም ክፍለ ጊዜውም የሳቸው ነው። ነገር ግን እኔ ቆሜ ለመናገር ያህል ነው። ያስተማረን የመከረን ክብር ምስጋና ይግባው። አትጨነቁ ያለን እግዚአብሔር ክብር ይግባው። እስኪ አንድ መዝሙር አብራችሁ ይዘምሩ። እሳቸው አባታችን ያው ቀድሰው ስለሆነ የመጡት አንድ መዝሙር ሰላም ለኪ ዘንሰግድ ንብለኪ በሉ እንጂ ናስተበቍዐኪ ማርዌናዊ ተማኅፀነ ብኪ በሰላም ለኪ ዘንሰግድ ንብለኪ ማርያም ናስተበቍዐኪ ማርዌናዊ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ በእንተ ሐና እምኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም። በቃ ይብቃችሁ። አትጨነቁ ያለን አምላክ ክብር ምስጋና ይግባው። በእውነት እግዚአብሔር ልጆች የሚጨነቁትን አጽናኑ። በእውነት በጣም ከባድ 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 ከባድ። በነገራችን ላይ ጭንቀት ኑሮን አይወስነውም። ማለት ከትልቁ ባለጸጋ እስከ ትንሿ የማድ ቤት ሰራተኛ ይጨነቃል። እግዚአብሔር ከጭንቀት ያድነን። ሰላም አደሩ።
Coexistence እኮ ይባላል። እዛው አለ coexistence።
ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን። እንዲያስተምሩ ነበረ የተጋበዙ፣ እሳቸው ደግሞ ሌላ ሰው ጋበዙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ሊቀ ካህናት ዶክተር መራዊ ተበጀ በጀርመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኃላፊ፣ ክቡር መላከ ፀሐይ አባ ሲራክ ወልደ ሥላሴ የፍራንክፈርት ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ መሪጌታ ዳዊት ከፍያለው የኑረምበርግ ቅድስት ሥላሴ ቤተክርስቲያን አስተዳዳሪ፣ የተከበራችሁ አባቶቼ ካህናት፣ ሊቃውንተ ቤተክርስቲያን፣ ዲያቆናት፣ ምዕመናንና ምዕመናት፣ እንዲሁም በመካከላችን ደግሞ የተገኙ ሁላችሁ የምታውቋቸው በተለይ በበርሊን እና አካባቢው ያላችሁ ሰዎች ከመጀመሪያው የቤተክርስቲያን ምስረታ ጀምሮ ከጎናችን ያልተለዩት ሁለት ሶስት ሰዎች በመካከላችን ተገኝተዋል። በቀድሞው አካባቢ ባለሽነበርግ አካባቢ የኢቫንጌሊሽ ኪርሼ ሊቀ ካህናት የነበሩት ወይም Superintendent ይሉታል Pfarrer ባርተል እኛ ጋራ እንግዲህ እዚሁ አሉ። እንዲሁም ደግሞ በቤተክርስቲያናቸው ለረጅም ዓመታት እንድንጠቀም ፈቅደውልን የነበሩና በሚያስፈልጉን ነገሮች ሁሉ ይረዱን የነበሩት አሁን ግን ያው በጡረታ ያሉት Pfarrer ፊችተርም እንዲሁ በመካከላችን አሉ። ሌላው ደግሞ ያው የእህት ቤተክርስቲያናችን የሶሪያ ልጅ በተለይ ሶሪያ ቤተክርስቲያን በዚህ በ Ecumenische Rat በርሊን ብራንደንቡርግ ተወካይ የሆኑና ብዙ ለእኛም ሳይቀር የሚረዱ የሚደግፉ አሚል ጊዮርጊስ የተባሉ ወንድማችን ተገኝተዋል። እንግዲህ እነሱንም ሰላም እላለሁ። ይገባቸዋል ማለት ከመ አነ አፍቀርኩክሙ አንትሙኒ ተፋቀሩ በበይናቲክሙ፣ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። የዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። እንግዲህ የቅዱስ አማኑኤልን ልደቱን፣ ስደቱን፣ ስቅለቱን፣ ሞቱን በተለይም ደግሞ በዚህ ዓለም መጥቶ ተመላልሶ የሰራቸውን ስራዎች ስናስታውስ በዓሉንም ስናከብር ይህንን ሁሉ ያደረገበት ዋናውና ወደዚህ ዓለም የመጣበት ምክንያቱ ለሰው ያለው ፍቅር ነው። ክርስቶስ ወደዚህ ዓለም ሲመጣ እንግዲህ በዚህ ዓለም ላይ እንደምናየው ወይም እንደምናውቀው ሰው ሰውን የሚወድበት የራሱ የሆነ ምክንያት አለ። የሚቀርብበት፣ የሚያፈቅርበት፣ የሚጠጋበት ምክንያት አለ። በስጋዊ መስፈርቶች ስልጣን ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ወይም ደግሞ ቁመና፣ ውበት ሊሆን ይችላል። ብቻ በተለያየ ምክንያት ሰውን ሊቀርብ ሊያፈቅር ይችላል። ይህ የሰው ፍቅር ግን በአብዛኛው ጊዜ ዘላቂ ሳይሆን እናየዋለን። ገንዘቡም ሲያጣ፣ ስልጣኑም ሲጠፋ፣ ሌላውም ሌላው ያንን ሰው ወደ ሌላው ሰው ያቀረበው ነገር ሲታጣ ገንዘቡንና ያለውን ነገር ብቻ ሳይሆን ያ ሰው የሚያጣው ቀርቦት የነበረውን ወዳጁን ያጣል። የክርስቶስ ፍቅር ግን ከዚህ የተለየ ነው።
እኛ ለእርሱ የምንሰጠው እርሱ ጎሎበት ከኛ የሚሞላው ነገር ፈልጎ አይደለም። በተቃራኒው የእኛን ጎደሎ ለመሙላት ነው ያፈቀረን። ስናጣ እንድናገኝ፣ ወድቀን ስለነበር እንድንነሳ፣ ርቀን ስለነበር እንድንቀርብ ወደደን፣ አፈቀረን። እንደምናውቀው ደግሞ ሰው ሰውን ቢወደው ካለው ቀንሶ ሊሰጠው ይችላል። ቁሳቁስ ስጦታ በዚህ ሀገር የተለመደ ነው። ካለን ቀንሰን ልንሰጠው እንችላለን። ምናልባትም ደግሞ እጅግ በጣም የምንወደው ከሆነ ያለን በጠቅላላ ልንሰጠው እንችላለን። ይህ ግን መቼም በጣም በብዙ ጊዜ የተለመደ አይደለም። ክርስቶስ ግን ሌላ አይደለም የሰጠን፣ ራሱን ነው የሰጠን። ራሱን ይህንን በማድረግ ነው ፍቅሩን የገለጠው። ስለዚህ ከመ አነ አፍቀርኩክሙ፣ እኔ እንደወደድኳችሁ። እንዴት ወደደን? እስከ መስቀል ድረስ፣ እስከ ሞት ድረስ። ያ እስከ ሞት ድረስ የወደደን፣ ያፈቀረን፣ ያከበረን፣ ያነሳን፣ ወደ እርሱ ያቀረበን ኢየሱስ ክርስቶስ ነው። እኔ እንደወደድኳችሁ እናንተ እርስ በርሳችሁ ድገሙት እስቲ፣ እርስ በርሳችሁ ተዋደዱ አለ። እንግዲህ በእንዲህ አይነት ፍቅር እንድንዋደድ ነው። እንደውም ምን ይላል? ወበዝንቱ የአምረክሙ ኩሉ ሰብ ከመ አርዳእየ አንትሙ እምከመ ተፋቀርክሙ በበይናቲክሙ። እርስ በርሳችሁ ከተፋቀራችሁ ከተዋደዳችሁ በዚህም የኔ ደቀ መዛሙርት፣ የኔ ተከታዮች፣ የኔ አገልጋዮች፣ እውነተኛ የኔ ልጆች መሆናችሁን ሰው ሁሉ ያውቃችኋል። የክርስቲያኖች መታወቂያችን፣ የክርስቲያኖች መለያችን ምንድን ነው? ምንድን ነው? ፍቅር ነው። የእርስ በርስ ፍቅር ነው። ምክንያቱም ክርስቶስ ያስተማረን ምንድን ነው? ፍቅር ነው እኮ። ለፍቅር የኛ ፍቅር ስቦት ነው። ፍቅር ሰሐቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት። ፍቅርን ማለት ክርስቶስን የሰው ልጅ ፍቅር እንደ ገመድ ሆኖ ሳበው፣ ጎተተው፣ ወደዚህ አመጣው። ለምን? እስከ ሞትም አደረሰው። ያ በእኛ ፍቅር ተስቦ ለእኛ ፍቅር ሲል የሞተው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እርስ በርሳችን እንድንዋደድ ይህም ደግሞ የእኔ ደቀ መዛሙርትና የእኔ ተከታዮች መሆናችሁን ማሳያ ነው ይላል። እንግዲህ የመጀመሪያው የክርስቶስ መሆናችንን የእሱ ተከታዮች የእሱ ደቀ መዛሙርት መሆናችንን የምናሳይበት የእርስ በርስ ፍቅር ነው። እግዚአብሔርም ከአዘዘን ትእዛዛት አንዱ አፍቅር ቢጻይከ ከመ ነፍስከ ነው። ባልንጀራህን እንደ ራስህ አድርገህ ውደድ። በፍቅረ እግዚአብሔርና በፍቅረ ሰብ ሕግጋት ይጸናሉ ብሏል። ስለዚህ እርስ በርሳችን እንዋደዳለን ነው እውነት። እስቲ ከጎረቤቶቻችን ጋር ከጓደኞቻችን ጋር በቤተሰብ ውስጥ እንኳን እውነተኛ ፍቅር አለ ወይ? በቤተ ክርስቲያን ስንመጣ አሁን በጣም ደስ ይላል። በእውነት ለመናገር እዚህ ስንሰበሰብ ነጭ ለብሰናል። እንደው ንጽህናችሁ በደንብ የተጠበቀ ነው፣ ጥሩ ነው። እንግዲህ ምናልባት በዚህ በሙቀቱ የተነሳ አንዳንድ ነገሮች ካልተፈጠሩ በቀር ጥሩ ነው። ግን እውነተኛ ፍቅር አለ ወይ? እንደ ውጫችን ውስጣችንስ እንደዚህ ነጭ ነው ወይ? ችግሩ እኮ የትምህርት እጥረት አይደለም፣ የተማርነውን በስራ ላይ ለማዋል መቸገራችን ነው። ስለዚህ ክርስቶስ ያስተማረን ወይም የነገረን እውነተኛ ፍቅርን ነው። ከልብ ከውስጥ። ባልንጀራ ስንል ደግሞ የምናውቃቸውን ብቻ አይደለም፣ በትውልድ የተዛመዱንን የቀረቡንን ወይም ደግሞ የዚህ ሀገር የዚህ ሀገር ብለን ከፋፍለንም አይደለም። የሰውን ልጅ በአርአያ ሥላሴ የተፈጠረን ሰው ሁሉ እንድናፈቅር ነው። ምን ይላል ሐዋርያው ቅዱስ ዮሐንስ በመጀመሪያ መልእክቱ ምዕራፍ 4 ቁጥር 20 ላይ? እግዚአብሔርን እወዳለሁ የሚል ሰው ቢኖር ወንድሙን ግን ቢጠላ ሐሰተኛ ነው። ገብቷችኋል? እግዚአብሔርን እወደዋለሁ። እግዚአብሔርን ስለምንወድ ነው የምንመጣው ወደዚህ። ከእሱ በረከትን ለመቀበል ነው፣ ስርየተ ኃጢአት ለማግኘት ነው አይደለ የመጣ ነው። የእግዚአብሔርን ፍቅር ከዚህ በላይ ማንም አይገልጠውም። እየገለጥን ነው፣ ወደ ቤቱ እየመጣን ነው። ስለዚህ እግዚአብሔርን እወዳለሁ የሚል ሰው ወንድሙን ግን የሚጠላ ካለ እርሱ ሐሰተኛ ነው። ፍቅራችን ትክክል አይደለም ማለት ነው። እውነተኛ አይደለም ማለት ነው። የሚጎለው ነገር አለ ማለት ነው። ምክንያቱም መጀመሪያ ይላል ሐዋርያው እንደውም ቀጥሎ የሚያየውን ወንድሙን የማይወድ ከሆነ የማያየውን እግዚአብሔርን እወዳለሁ ማለት ማታለል ነው። አታላዮች እንዳንሆን አደራችሁ። እውነተኛ ፍቅር ያስፈልጋል። እውነተኛ መቀራረብ ያስፈልጋል። ያ ነው እግዚአብሔር የሚወደው። እንዴ በእውነት እኮ በሀገር ቤትም ስናይ እዚህም ደግሞ ስናይ ክርስቲያን እኮ ብዙ ነው። ኦርቶዶክሳውያን እኮ ብዙ ናቸው። ብዙ ነን እኮ። ነገር ግን እውነተኛ ፍቅር አለው። እውነተኛ ፍቅር እኮ ቢኖር ኑሮ በእውነት ለመናገር ሀገራችንም ከሀገራችን አልፈን ለዓለም ሰላም እንኳን እንበጅ ነበር። ስለዚህ ወገኖቼ፣ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ የእርስ በርስ ፍቅር ይኑረን። ሌላው ደግሞ የእርሱ ደቀ መዛሙርት መሆናችንን የምናሳይባቸው ብዙ ነገሮች አሉ። ግን አንዱን ጠቅስና ጨርሳለሁ። ይቅር ባይነት። ይቅር ባይነት ባለመኖሩ የተነሳ ስንቱ ቤት ተፈቷል። ስንቱ ወዳጆች ተጣልተዋል። ይቀራረቡ የነበረ ወንድሜ እህቴ ይበባሉ የነበሩ እነሱ በመቀራረባቸው ስንት ትዳር ተፈቷል። እነሱ በመፋታቸው ምክንያት ስንት ልጆች ተበትነዋል። በቤተ ክርስቲያን ደረጃ እንኳን ስንት ነገር ሆኗል። በታላቁ ይህ ፍቅር በሚሰበክባት፣ ክርስቶስ ሁልጊዜ በሚሰበክባት፣ የክርስቶስ ቃል በሚነገርባት ቦታ እንኳን ስንት ነገር ተፈጥሯል። ይቅርታ ባለመኖሩ የተነሳ እውነተኛ ማለት ነው። እውነተኛ ይቅርታ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ካስተማረን ትምህርቶች አንዱ ምንድን ነው? ይቅርታ ነው። አባ ስረይ ሎሙ እስመ ዘኢያእምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ተመልከቱ፣ ከይቅርታው ይቅር ያለበት መንገዱ የሚያስገርም እኮ ነው። ገብቷችኋል? ይቅር ሲል የሚያደርጉትን አያውቁምና አለ። ቸር ነዋ፣ ርኅራኄ ገንዘቡ ነዋ። እንዴ ያንን ያህል ያደረገ ሰው ኧረ አውቆ ነው ያደረገው ነው እንጂ ሳያውቁ ነው ያደረጉትና እባክህ ይቅር በላቸው። እኛን ለማስተማር እኮ ነው። የይቅርታ አባት ነው፣ የይቅርታ አምላክ ነው እርሱ። ሁሉን ያውቀዋል፣ አውቀው እንዳደረጉም ያውቀዋል። ነገር ግን እኛ እንዴት ሌሎችን ይቅር እንደማለት እንደሚገባን ለማስተማር ነው። የበደሉትን ነው ይቅር ብሎ ይቅር እንድንል ያስተማር። እኛ ግን የበደልናቸውን እንኳን ይቅር ለማለት ምን ያህል እንደምንቸገር እናውቃለን። ስለዚህ ወገኖች እዚህ መምጣታችን ጥሩ ነው። ወደ ቤተክርስቲያን መመላለሳችን መልካም ነው። ግን እውነተኛ ፍቅር ከሌለን ከንቱ ነው። ሐዋርያው ቅዱስ ጳውሎስ እንዳለው ፍቅር ከሌለኝ ከንቱ ነኝ። ስለዚህ እውነተኛ ፍቅር በመካከላችን ይኑር፣ ሌላ ሁሉ ይጨመርልናል። እንዴ ፍቅር እኮ ካለ ከኔ ለአንተ ይላል እኮ ጎረቤታችንን። ስለዚህ እውነተኛ ፍቅርን ገንዘብ እንድናደርግ አደራ እላለሁ። በተለይ በቤተክርስቲያን አካባቢ በየትኛውም ማህበራዊ ግንኙነታችሁ መቼም የተለያየ ሀሳብ ሊኖራችሁ ይችላል። አስተሳሰባችሁ የተለያየ ሊሆን ይችላል። ጤናማ እስከሆነ ድረስ፣ በትክክል መወያየት እስከተቻለ ድረስ፣ በትክክል መከራከር እስከተቻለ ድረስ ለሀገርም ለቤተክርስቲያን ጠቃሚ ነው። የተለያየ ሀሳብ መምጣቱ እንዴ ቤተክርስቲያን እኮ የሰበካ ጉባኤ አስተዳደር ብላ መሰየሟና ማቋቋሟ ከአንድ ሰው ሁለት ሶስት አራት ሰዎች ይሻላሉ፣ የተለያየ ሀሳብ ያመነጫሉ። ከአንዱ አንዱ የተሻለ ሀሳብ ስለሚያመነጩ ያ ደግሞ ቤተክርስቲያን ይጠቅማል። በሀገርም ደረጃ እንደዚሁ ነው። እና ወገኖቼ መገለጫችን ይሄ ይሁን፣ ይቅርታ ይሁን፣ ፍቅር ይሁን እና ቤተክርስቲያናችሁን ጠብቁ። በተለይ ደግሞ በውጭ ሀገር እንደምታዩት ነው እንግዲህ በተለይ ብዙ ሰው የሚገናኝበት ቤተክርስቲያን ነው። በተለያየ ምክንያት የተለያዩ ሰዎች አንድ የሚሆኑባት እና ይህንን ነገር አጠናክራችሁ መቀጠል ነው የሚገባችሁ። እንዲያው ዝም ብሎ ባልባሌ ወሬም መነዳት ተገቢ አይደለም። መጠየቅ ያስፈልጋል። ማስተዋል ያስፈልጋል።
አባ ያሉት ትክክል ነው ወይ? እንዲያው ዝም ብሎ አንዱ ዝም ብሎ የተሰማውን ነገር ሲናገር ያንን ይዞ መንጎድ ተገቢ አይደለም። እግዚአብሔር እኮ ነፃ የሆነ አእምሮ ሰጥቶናል እኮ እንድናመዛዝን። ስለዚህ በአእምሯችን እያመዛዘን እውነተኛ ፍቅርን ይዘን ይቅር ባዮች ሆነን የትህትና ሰዎች ሆነን የትዕግስት ሰዎች ሆነን እንድንኖር አደራ እላለሁ። ለዚህም እንግዲህ አምላካችን ቅዱስ አማኑኤል ይርዳን። አሜን።
መንገዱን ለቀቅ ለቀቅ አድርጉት። በር ላይ ያላችሁ መንገዱን ልቀቁ።
ቅዱሳን ከበው እያሸበሸቡ የሰማይ መላእክት ካህናተ ሰማይ ቅዱስ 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 ሲሉ ታላቅ ክብር ሊያዩ የታደሉ በጽድቅ ስራቸው ይታያሉ። በጽድቅ ስራቸው በምድር ይታያሉ።
ተፈጸመ ናሁ ማኅሌተ ጽጌ ስሙር ተፈጸመና ተፈጸመ ናሁ ማኅሌተ ጽጌ ስሙር ተፈጸመና አስመኪ ቦቱ አስመኪ ቦቱ ንግሥተ ሰማያት አስመኪ ቦቱ አስመኪ ቦቱ ንግሥተ ሰማያት።
ጽጌ ስሙር ተፈጸና አስመኪ አስመኪ ቦቱ ነገሥተ ሰማይ አስመኪ ቦቱ አስመኪ ነገሥተ ሰማይ ተፈጸመ ናሁ ማህሌተ ጽጌ ስሙር ተፈጸመ። ተፈጸመ ናሁ ማህሌተ ጽጌ ስሙር ተፈጸመ። አስምኪ ቦቱ አስምኪ ቦቱ ንግሥተ ሰማይ አስምኪ ቦቱ ንግሥተ ሰማያት ወምድር ማርያም ድንግል ንግሥተ ሰማያት ወምድር ማርያም ድንግል። ተፈጸመ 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 ማህሌተ ጽጌ ተፈጸመ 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 ማህሌተ ጽጌ ንግሥተ ሰማያት ወምድር ማርያም ድንግል ንግሥተ ሰማያት ወምድር ማርያም ድንግል። ተፈጸመ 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 ማህሌተ ጽጌ። ተፈጸመ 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 ማህሌተ ጽጌ ንግሥተ ሰማያት።
የኔ ሞያ እዛ ሞያዬ ላይ ስትቀዳው ምን
አለ አለ።
ቤተክርስቲያን ውስጥ ተፈጽሟል። አሁን ግን እንግዲህ ሁላችሁም እንደሰማችሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከጥቅምት 27 ጀምሮ ለ2 ሳምንታት የሚቆይ የምህላ አዋጅ አውጇል።
ስዕል ያዘው ልጅ የት ሄደ?
ይህም እንግዲህ ስለ ሀገር ሰላም፣ ስለ ሕዝቦች አብሮ በመቻቻል በመረዳዳት በይቅር ባይነት መንፈስ እንዲኖሩ ለማድረግ የሚደረግ ጸሎት ነውና ሁላችን አጭር የምህላ ጸሎት እናደርሳለን። እንግዲህ ያንን አብረን እናደርሳለን ማለት ነው። ማእከለ ማእከለ ኩልክሙ ወትረ በኩሉ ጊዜ በኩሉ ሰዓት እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ።
በይደ ገብሮ ሊቀ ጳጳስነ ከመ ይባርክሙ።
አሜን። እግዚአብሔር ይባርክ ወይሳ።
አቤቱ ሕዝብህን አድን ርስትህንም ባርክ፣ ጠብቃቸው እስከ ዘላለም ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን ርስትህንም ባርክ፣ ጠብቃቸው እስከ ዘላለም ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን ርስትህንም ባርክ፣ ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተክርስቲያንን ጠብቃት። ንጹሕ ለሆነ ወገን ማደሪያ ትሆን ዘንድ የጠራሃት በዚህች ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ኦ እግዚእ ኢየሱስ ክርስቶስ ሠራይ ኃጢአት ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
ኩሉ ኃይሉ ለጸላኢ በረከተ ዲከ ቅድስት እንተ ምልዕተ ምሕረት ኪያነ።
የተወደዳችሁ ውድ ወገኖቻችንን በሙሉ እንግዲህ ምህላው ይቀጥላል። የዛሬም ሳምንት ደግሞ እንደዚሁ በርዕሰ አድባራት ቅዱስ ሚካኤል ቤተክርስቲያን ኮለኝ ተገኝታችሁ በዓሉን በማክበርና ምህላውን በማድረስ በእውነት የመልአኩ የቅዱስ ሚካኤል ተራዳኢነት ያው ሁላችሁም እንደምታውቁት በዚህ ዓመት ጥሩ አድርገን ልናጥነው ይገባል። ቫይረሱ ሁሉ እንዲጠፋ የሀገር ቫይረስ መጥፋት አለበት። ሰላም፣ ፍቅር በሁላችን እንዲኖር ያስፈልጋል። በእያንዳንዳችንን ልብ ፍቅር መንገስ አለበት። ይቅርታ መንገስ አለበት። አባታችንን ውስጥ የተናገሩትን በስራ ልንተረጉመው ይገባል። እንግዲህ እግዚአብሔር አምላክ የሳምንት ሰው ይበለን።
ሰላም።
ውስቴታ ታቦት በውስቴታ ኦሪት በውስቴታ ውስቴታ ታቦት።
ለሰላም እንዳ ባርኮ ቀድሶ እንደሰጠን ብርሃነ ልደቱ ብርሃነ ጥምቀቱ በሰላም ያደርሰን። እንበል አቡነ ዘበሰማያት። አቡነ ዘበሰማያት በሰማያት የምትኖር ባሕርይ እግዚአብሔር አምላካችን እዚህም ላደረሰን ስሙ የተባረከና የተመሰገነ ይሁን።
አሜን።
አቀድም አእኵቶቶ ለእግዚአብሔር በእንተ ኵሉ ዘገብረ ለነ። ሁሉም ያደረገልን እግዚአብሔር አምላካችን ከምብራቅ ፀሐይ እስከ ምዕራብ ፀሐይ፣ ከአጽናፈ ዓለም እስከ ጽርሐ አርያም ስሙ ለዘላለም የተባረከና የተመሰገነ ይሁን።
አሜን።
ከመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ዓለመ ዓለም። አአኵተከ እንዘ ንሴብሐከ ወንባርከከ እንዘ ንትአመነከ ንገኒ ለከ ወንገኒ ስመከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይገኒ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ወኵሉ ዘሥጋ ወኵሉ ዘነፍስ። ጸዋዕከ በከመ ሀበነ ቅዱስ ወልድከ እንዘ ይብል አንትሙሰ ዘበጸሎት በሉ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ ቅድስት ኦ እግዝእትየ ማርያም
ሰላም ለኪ።
ሰላም ለኪ። ዘእንበለ ንሰግድ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ኦ እግዝእትየ ኦ ምልእተ ጸጋ እግዚአብሔር ጸልዪ ጸልዪ ኀበ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ጸሎተ
ሃይማኖት። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኵሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም ብርሃን ዘእምብርሃን ዘበአማን ዘተወልደ ወአኮ ዘተገብረ ዘዕሩይ ምስለ አብ በመለኮቱ ዘቦቱ ኵሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ በሰማይኒ ወበምድርኒ። ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ በሥጋ ወመንፈስ ቅዱስ ወእማርያም እምቅድስት ድንግል። ኮነ ብእሴ ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ ሐመ ወሞተ ወተቀብረ ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ወአልቦ ማኅለቅት ለመንግሥቱ። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኵሉ ጉባኤ ዘሐዋርያት። ነአምን በአሐቲ ጥምቀት ለስርየተ ኃጢአት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስ ቅዱስ ማሕየዊ እስመ መጻእከ ወአድኀንከነ።
ንሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ። እንሰግድ ለአብ ወወልድ ወመንፈስ ቅዱስ ስግደተ። እንሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ። እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ኢሠለስቱ በአካላት በተዋሕዶ በመለኮት። እንሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ። እንሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱ ንሕነሰ ወለአመነ በኃይለ መስቀሉ ድኅነ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
ለመስቀለ እግዚእነ ኢየሱስ ክርስቶስ።
ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘአብጽሐነ እስከ ወለዘአሕየወነ በሥጋሁ ቅዱስ ወደሙ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ሎቱ ስብሐት ወአኮቴት ለእግዚአብሔር ኩሉ መስቀሉ ክቡር ተካቱ ይሰብሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ የማነ አርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም። ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እሚ ይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ።
እዚህ ጋር ግን አንድ ጊዜ ቆይ፣ አማናዊት እድሜሽ ስንት ነው?
10። 10።
እሺ፣ አምራን?
10።
እሺ፣ አናና?
8።
8። ያፌት?
10።
እነግራቸዋለን። በቃ እሺ።
እናንተ እንትን በላችሁ። አንተ
እሺ፣ አሁን ገብረ ኃይለ በመዝራዕቱ፣ ገብረ ኃይለ በመዝራዕቱ ወዘርኦሙ ለኃይሉ ዐቢይ ታዕብዮሙ።
ኃይለ
ከእድሜያቸው ሰምታችኋል። እንግዲህ ከትላንትና ጀምሮ የእግዚአብሔር ትልቁ ምግቡ ምስጋና ነው። እንግዲህ ዛሬ ከቀደሰልን ከወንድማችን ከሊቀ ዲያቆን ዳንኤል ጀምሮ እዚህ ጋር የምናያቸው የ8 የ9 ዓመት ልጆች ዛሬ እኛ አማርኛ ማስተማር ቤታችን አማርኛ ማስተማር ከባድ ነው በምንልበት ሰዓት ላይ እንደዚህ ግዕዝ የሚያቀርቡ የ8ና የ9 ዓመት ልጆችን ማግኘት እንደሚቻል ነው እያስተማሩን ያሉት። በእውነት አሁን አይታችኋል ጸሎተ ሃይማኖትን አማናዊት እንዴት እንዳቀረበችው እና ናና፣ ያፌት፣ አምራን አሁን እዚህ ጋር ሌሎቹም አልመጡም እና ይሄ የሚያሳየው ምንድን ነው? ከተማሩ ካስተማርን እኛ በሳምንት አንድ ቀን ብቻ በመላክ አይደለም። ይሄ ትልቅ የቤተሰብም ውጤት ነው። 5-6 ቀን ቤተሰብ እንዳስተማሪ እዛ አስተምረዋቸው ከዛ በኋላ ደግሞ ቤተክርስቲያን በተማሩት ነው። ስለዚህ ምንድነው እግዚአብሔር ከፈቀደ ነገ አንድ ዳንኤል ሳይሆን በዛው በተዘጋጀው እንግዲህ ቤተክርስቲያኗ ባዘጋጀችው ሁሌ ሳምንት ከቅዳሴ በኋላ የህፃናት ትምህርት አለ። እነ ያፌትን እና ናናን ነገ ምናልባት እግዚአብሔር ከፈቀደ በተያዘላቸው ፕሮግራም ፈቃደ እግዚአብሔር ከሆነ ነገ ገብተው የማይቀድሱበት ሙሉ ትምህርት ሊሰጡን የሚችሉ አባት አሉን እና ስለዚህ ዋናው ነገር ይሄ ሁሉ እኛ ልጆቻችንን ከላክን በቅንነት እንዲማሩ ካደረግን እንዲህ እንደሚቻል እያስተማሩ ነው። እኛ አዋቂዎቹ ወጥተን ይህንን በሉ ብንባል ሊከብደን ይችላል። ግን ይህንን በቃ ማስተማር እንደሚቻል በእነኚህ ልጆች እየተማርን ነውና እንግዲህ ለአዋቂዎቹም ደግሞ ለወላጆችም የወላጅ ትምህርት ተዘጋጅቶ በየሳምንቱ ልክ እንደ ሀገር ቤት ቀዳማይ ትምህርት እየተሰጠ ነው። ወላጆች ቁጭ ብለው 30 40 ደቂቃ ሲማሩ፣ ህፃናቶቹ ደግሞ እዛ ሄደው ይሄንን የምናየው ምንም ምስክርነት አያስፈልግም። እንደውም ለሚቀጥለው ሽልማት ካስፈለገ ለእነኚህ ልጆች ነው የሚያስፈልገው ሽልማትና እንግዲህ ለሚቀጥለው የህፃናት ጥያቄ አዘጋጅተን ለህፃናቱ ሁላችንም ሽልማት ሰጥተን እንዲህ በምስጋና ብቻ ሳይሆን በምስጋና ማበረታታት አለብን።
አመሰግነዋለሁ። እስከሚቀጥለው ጉዞም አላስቻለኝም የልጆቹ ሁኔታ በእውነት ለመናገር። ቅድም ለወንድም እየነገርኩት ነበረ። የጣለው ልጅ ስትዘምር የዛሬ 13 ነው 12 ዓመት ማህሌት ስትዘምር ነው ትዝ ያለኝ። ምን ያህል ጊዜ እንደምንተዋወቅ ለመናገር ነው በዚህ አጋጣሚ። እና በእውነት እነዚህ እቺም ልጅ አድጋ ይኸው እንግዲህ እንዴት እንደምትዘምርልን እያያችሁ ነው። እነዚህ ደግሞ የነገ ትውልዶች በእውነት ቃላት ያጥረኛል። እኔም ከነሱ ጎን ቁጭ ብዬ ብማር ደስ ባለኝ ጊዜ ኖሮኝ በእውነት ለመናገር እና አላስቻለኝም እስከሚቀጥለው ጉዞ ለመጠበቅና ይሄ ካራኦኬ ታውቁታላችሁ ትላልቆቹ መዝሙሮችን በ stick በማዘጋጀት በ micro SD card እዚህ ውስጥ በማድረግ አብረው እየዘመሩ በደንብ እየሰሙ ኪዳነ ምሕረቶች ቀድመዋቸዋል፣ ስጦታው ደርሷቸዋል። ግን አሁን በእውነት ለልጆች ነው ይሄ በጣም የሚያስፈልገው። አስተማሪዎችም በእውነት ይደግፋችኋል ብዬ ተስፋ አደርጋለሁና ማን ኃላፊያቸው እንደሆነ ባላውቅም በአሌክስ በኩል እንዲደርሳቸው ነው። ዲያቆን ወንዶሰን እሺ እንድትሰጥልኝ።
እንግዲህ ስጦታውን በቅዱስ ዑራኤል ወቅዱስ ያሬድ ቤተክርስቲያን ጽጌ ሃይማኖት ሰንበት ትምህርት ቤት ህፃናት ክፍል ስም ሆኜ እቀበላለሁ።
ነይ ቁጭ ብለሽ እዛ ጋር።
እኛም እንዳንቺ እንወዳታለን። እኛም እንዳንቺ እንወዳታለን።
እኛም እንዳንቺ እንወዳታለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአመኑ ይትመሐፀን እክህደከ ሰይጣን በቅድመ ዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ስምዒ ማርያም ጽዮን ለዓለመ ዓለም አሜን። የሰራዊት አምላክ በቸርነትህ በምሕረትህ ሳይገባን እንደተገባን አድርገህ በሰላም በጤና እዚህ ያደረስከን አምላክ ቀሪዋን ደግሞ ሰዓት አንተ ከመ ዮም አመ ከመ ዮም እግዚአብሔር አመ ከመ ዮም አመ ከመ ዮም እግዚአብሔር እንደ ዛሬ ለዓመቱ ያድርሰን፣ አሜን። እንደ ዛሬ ለዓመቱ ያድርሰን፣ እንደ ዛሬ ለዓመቱ ያድርሰን፣ አሜን። እንደ ዛሬ ለዓመቱ ያድርሰን፣ ለዓመቱ ያድርሰን፣ ለዓመቱ ያድርሰን እግዚአብሔር፣ ለዓመቱ ያድርሰን፣ ለዓመቱ ያድርሰን እግዚአብሔር። ያብጽሐነ አመ ከመ ዮም፣ ያብጽሐነ አመ ከመ ዮም፣ ያብጽሐነ አመ ከመ ዮም፣ ያብጽሐነ አመ ከመ ዮም፣ አመ ከመ ዮም።
ነው ወይም እየዘመርን ነው የምንገባው። የመጨረሻው እሱ ነው የሚሆነው። ግን ሹፌሩን አመስግን ስለተባልኩ ነው ወይም ደግሞ ማመስገን ስላለብን ነው። ከሹፌሩ በፊት ግን መመስገን ያለባችሁ እናንተ ናችሁ። Okay, sehr geehrter Herr Dalla Gracia, Mario Dalla Gracia, ich möchte gerne hiermit sehr gerne Dankeschön sagen. Recht herzlich, eine wunderschöne Fahrt.
Unsere Mitreisenden sind sehr glücklich, deswegen will ich auch hiermit im Namen der Äthiopisch-Orthodoxen Kirche herzlichen Dank sagen. Sehr angenehme Fahrt, sehr schöne Fahrt, Sie waren sehr nett und hoffen, dass wir nächstes Mal mit Ihnen nochmal mitfahren zu dürfen. Herzlichen Dank.
Ja, vielen Dank. Es hat mir auch sehr Spaß gemacht. War was Neues. War ganz toll. Ja, und ich würde mich freuen, Sie das nächste Mal wieder fahren zu dürfen. Vielen Dank.
በስደት ብኖር በባደ አገሬን ጥዬ ብሰደድ የአባቶች አምላክ ይረዳኛል፣ ሐዘኔም ዘመን ያጽናናኛል። በስደት ብኖር በባደ አገሬን ጥዬ ብሰደድ የአባቶች አምላክ ይረዳኛል፣ ሐዘኔም ዘመን ያጽናናኛል። እያረገልኝ ገደሉን መንገድ እየሆነልኝ በዓሉ ዘመድ ብርቅም እንኳን ከቅድስት አገር ከኔ ጋራ ነው እግዚአብሔር፣ ከኔ ጋራ ነው እግዚአብሔር። በስደት ብኖር በባደ አገሬን ጥዬ ብሰደድ የአባቶች አምላክ ይረዳኛል፣ ሐዘኔም ዘመን ያጽናናኛል። እየባረከ የእጆቼን ሥራ አብሮ የኖረ ካለሁበት ስፍራ በባዕድ አገር ትጉ አድርጎኝ በጠላት ፊት አሰለጠነኝ፣ በጠላት ፊት አሰለጠነኝ። በስደት ብኖር በባደ አገሬን ጥዬ ብሰደድ የአባቶች አምላክ ይረዳኛል፣ ባዘኔም ዘመን ያጽናናኛል። ስሙን ስጠራ ወደ ምስራቅ ዞሬ ብኖር በፊቱ አንገቴን ሰብሬ ክብሬ ሆነልኝ ባለ ብዙ ጸጋ እንዴት ይወድቃል አንተኔ ተጠጋ፣ እንዴት ይወድቃል አንተኔ ተጠጋ። በስደት ብኖር በባደ አገሬን ጥዬ ብሰደድ የአባቶች አምላክ ይረዳኛል፣ ባዘኔም ዘመን ያጽናናኛል። እያስተማረኝ የምስጋና ዜማ ስለ ጸሎቴን ዘወትር እየሰማ ከኔ ጋራ ነው በመውጣት መግባቴ የአባቶች አምላክ ይክበር መድኃኒቴ፣ የአባቶች አምላክ ይክበር መድኃኒቴ። በስደት ብኖር በባደ አገሬን ጥዬ ብሰደድ የአባቶች አምላክ ይረዳኛል፣ ባዘኔም ዘመን ያጽናናኛል። በስደት ብኖር በባደ አገሬን ጥዬ ብሰደድ የአባቶች አምላክ ይረዳኛል፣ ባዘኔም ዘመን ያጽናናኛል።